ወደ እውቀት ጉዳዩ እንሻገራለን። ይሄ ትላንትና የተንጸባረቀው ምሁር ጠልነት በጣም አስገራሚ ነገሮች ነበሩት እና ለማንኛውም ቀደም ሲል ያሰማነውን የ political science እና የቀበሌ ማስተዳደር ግንኙነትን በተመለከተ የተነገረ ንግግር እናሰማና እንደገና ኢኮኖሚስቶችን በተመለከተ የተባለውን አንድ ላይ እንደዚሁ አሰምተን ከዛ ወደ ይሄም ትልቅ ጉዳይ ነው። በጣም በጣም መሰረታዊ የሆነ የፖለቲካችን ጤና ማጣት የማዕዘን ድንጋይ የሆነ ሀሳብ ነው። ግን እንደው ዛሬ ወደ ተነሳንበት ጉዳይ እንሄዳለን። አንዱ የተባለው ቀደም ሲል ያሰማነውን አሁን እንደገና እናሰማለን። ቀጥሎ የሚከተለው ንግግር ነበረ።
ሀብታሞች፣ ኢኖቬተሮች፣ ደጋፊ ብቻ ሳይሆን የድርጅታችን አባላት፣ የድርጅታችን አመራሮች፣ ምናልባትም የወደፊቱ ጠቅላይ ሚኒስትሮች ከዚህ group ውስጥ ሊወጣ ይገባል የሚል እምነት ይዟል። ይህን እምነት እንድንይዝ ያደረገን ዋናው ምክንያት በኢትዮጵያና በአፍሪካ ብዙ የ political scientist ነን የሚሉ ሰዎች አሉ። የፖለቲካ philosopher ነን፣ ፕሮፌሰር ነን፣ ዶክተር ነን የሚሉ ሰዎች፣ በዚያም የሚጠሩ ሰዎች አሉ። በአፍሪካ ውስጥ የፖለቲካ ሳይንቲስት የሆኑ ሰዎች ምን ሰርተው ነው የሚለውን በግርድፉ ለማየት ስሞክር ብዙዎቹ አንድ ቀበሌ አስተዳድረው አያውቁም። ብዙዎቹ የፖለቲካ ሳይንቲስት፣ የፖለቲካ ዶክተር ያስባላቸው የኔ ቢጤ መሀይም ጠቅላይ ሚኒስትሮች የሰሩትን ስራ በመጻፍና በመተረክ ብቻ ነው PhD ያገኙት።
አንዱ የ political science ን እና ቀበሌ ማስተዳደርን በተመለከተ የተደረገው ንግግር ይሄ ነው። ሁለተኛ ደግሞ እንዲሁ እንደ መጨረሻ ቀንጨብ ነው የማደርገው፣ ኢኮኖሚስቶችን በተመለከተ ደግሞ የሚከተለው ተብሏል።
በፖለቲካው ብቻ ሳይሆን በኢኮኖሚውም ዘርፍ ስንመለከት ቅድም 10፣ 20፣ 5፣ 1 ሚሊየን ከሰጡን ሰዎች በእርግጠኝነት መናገር ባልችልም አንድም የኢኮኖሚስት ዶክተር ያለ አይመስለኝም። ታዲያ ኢኮኖሚስቶችና የኢኮኖሚ ዶክተሮች እንዴት ነው ዶክተርናቸውን ያገኙት ስትሉ ሳሚ ሰንሻይን እንዴት ብሎ ባለሀብት ሆነ ብሎ በማጥናት፣ የእሱን ታሪክ በመጻፍ፣ የታደሰ ጥላሁንን ታሪክ በመጻፍ፣ የአብነትን ታሪክ በመጻፍ እናንተን ተርከው ኢኮኖሚስት የተባሉ ቢሆኑም ሁላችሁም እንደምታውቁት የሚነዳ መኪና እንኳን በወጉ የላቸውም። መኪና መፍጠር፣ መኪና መግዛት፣ ቤት መግዛት የማያስችል የኢኮኖሚስት ማዕረግ ሀብታሞች innovate
እንግዲህ ይሄ አሁን ቀደም ሲል ያሰማነው ንግግር በጣም ብዙ ጥያቄ ነው ጭንቅላቴ ውስጥ እንዲፈላ የሚያደርገው። በመጀመሪያ ደረጃ ሁለታችሁም ሀሳብ ብትሰጡበት የምወደው ኢኮኖሚክስንም ሆነ የ political science ን በተመለከተም ሆነ ሌሎች ሙያዎች በተመለከተ የጠቅላይ ሚኒስትሩ እውቀት ማጣት በሙያዎቹ ውስጥ ያለውን እውቀት አይደለም፣ ሙያዎቹ ምንድን ናቸው የሚለውን በተመለከተ ራሱ ያላቸው የእውቀት ዝቅታ አያስጨንቅም ወይ ነው አንደኛ። ሁለተኛ እንዴ የ political science ንና ቀበሌ ማስተዳደርን ምንድን ነው ያገናኘው? ኢኮኖሚክስ ማጥናትንና ቤት መግዛትና መኪና መግዛትን በቀጥታና በማይነጣጠል ሁኔታ የሚያገናኛቸው ምንድን ነው? እና ይሄ ከዚህ ከምሁር ጠልነት የአምባገነንነት አዝማሚያም አኳያ እያየን ልናወራው እንችላለን። ክፍሉ ወይም ቆይ በሰማኸኝ ልጀምርና ወደ ክፍሉ ይሄዳል።
እሺ፣ በጣም የሚያስገርመውን ክፍል ነው ያሰማህን ቴዲ። እኔ በእውነት በእርግጥ እኛ ብዙ ጊዜም ተነጋግረናል። ብዙ ነገር ነው ከዚህ እኔ መጀመሪያ የምታየው ምንድን ነው፣ ይሄ ሰውዬ personality ውን ራሱ ታየዋለህ፣ ድፍረቱ እና ልክ እንደ ትራምፕ አዋቂ ነኝ ባይ ነው። በቃ በሱ ቤት ሁሉም ነገር ያውቃል።
ብዙ ተመሳስሎ አላቸው በነገራችን ላይ።
አዎ፣ ብዙ ነገራችን ይመሳሰላል። Claim አሁን እኮ እንደውም እኮ ትዝ ይልሃል እኮ አበላላችን ሁሉ ለኮሮና ላያጋልጥ
እመለስበታለሁ እሱ ነው።
እና የምታየው ምንድን ነው? በአጠቃላይ ሰውየው በጣም ደፋር ነው። አለማወቁንና እውቀት እንደሌለው እንኳን አያውቅም። ብዙ ሰው ደግሞ እውቀት ያለው ነው ብሎ እንዲገምተው ወይም ደግሞ እንዲያየው የሚፈልግና በአጠቃላይ የ mindset ኡ የሰውየውን የእውቀት ደረጃ ምን ያህል ባዶ መሆኑን የማያውቅ መሆኑን ነው የምታውቀው። ሌላው የምታየው ምንድን ነው?
እኔ እንደሚመስለኝ ባለፉት 2 ዓመታት በደረሰበት ተቃውሞ በጣም ጥልቅ የሆነ anti intellectual የሆነ፣ በቃ ጸረ ምሁር የሆነ አመለካከት፣ ማሰብን መመራመርን ለማጣጣል እና ሰው ምሁራንን እንዳይቀበል፣ የሚተቹትን ሰዎች አስተያየት እንዳይቀበል ለማድረግ እና ሰው እሱ የሚለውን እንደ እንትን እንደ ስብከት አሜን ብሎ እንዲቀበል እንትን ያለው ታክቲክ ይመስለኛል አንዱ ትልቁ። ሌላው ቅድም ያልከው ነው። አሰቃቂው ነገር ምንድን ነው? ስለ political science እና ስለ ኢኮኖሚክስ ሙያዎች ያለው ግንዛቤ ነው የሚገርመው። አንድ political science ማለት ስለ መንግስት አስተዳደር፣ ስለ ፍልስፍና የሚያጠና፣ የሚመራመር፣ የሚተች እንጂ የሚያስተዳድር አይደለም። Political science ያጠና ሰው ያስተዳድራል ማለት አይደለም። እንደውም እኔ እስከማውቀው ድረስ political science አጥንቶ ወይ ደግሞ በጣም intellectual የሆነ ደረጃ ደርሶ እንደው የፖለቲካ መሪ የሆነ ሰው እንኳን ብዙ የተሳካለት ሰው አታይም። አንደኛ አይፈልጉትም። አንደኛ ምክንያቱም ፖለቲከኛነት ሌላ አይነት እንትን ነው፣ pursuit ነው። ምክንያቱም ከፍተኛ የሆነ መዋሸት፣ ማምታታት፣ በተወሰነ ደረጃ ማስመሰል ያለበት ነው። Intellectual ደግሞ እውነትን ብቻ ተከትለህ፣ reason ን ብቻ ተከትለህ የምትሄድበት ነው እና ሁለቱን ራሱ ሊያገናኝ የሄደበት መንገድ በጣም መሀይም መሆኑን የምታየው ለዚህ ነው። ኢኮኖሚክስን ደግሞ ከንግድ ጋር ነው ያገናኝ። ኢኮኖሚክስ ማለት ግን
መኪና ከመግዛት ጋር።
መኪና ከመግዛት ጋር፣ ቤት
በግል መኪና ከመግዛት ጋር። በእውነት መቼስ ማመን የሚያቅት ነው። እኔ አብይ ገና ከመጀመሪያው ጀምሮ ሲመጣ በጣም shallow ሰው መሆኑን ገምቼ ነበር እና ግን በዚህ ደረጃ ሰማኸኝ እንዳለው ደፍሮ ይሄንን ድንቁርናውን፣ ignorance ኡን እንደዚህ በ arrogance፣ በ high level arrogance እያንጸባረቀ ይመጣል ብዬ አልገመትኩም ነበር። ይበልጥ የሚያስደነግጠው ደግሞ አራጋቢዎቹና አዳናቂዎቹ የእሱን justify የሚያደርጉለት ሰዎች ናቸው። የሚያስገርመው በንግግሩ ላይ እኮ አስደንጋጩ ነገር ሳነብ ያየሁት ይልና የአፍሪካን የታወቁ ትላልቅ ምሁራኖች ከነ ፕሮፌሰር አሊ ማዝሩይ ጀምሮ የእኛኑ giant intellectual የነበረውን ኢኮኖሚስቱን ዶክተር እሸቱ ጮሌን ሁሉ dismiss ባደረገ ሁኔታ ነው ይሄ ሰውዬ እንደዚህ አይነት አሳፋሪ ንግግር ያደረገው። እና እነዚህን በመሞዳሞድ ሀብት ያፈሩ ነጋዴዎች ፊት ያስጨበጨበው። ይሄ መንግስቱ ኃይለማርያም ሲመጣ እንደዚህ የኢትዮጵያን ምሁራን በማበሻቀጥ፣ ለኢትዮጵያ ታላላቅ ነገር የሰሩ ጀሌዎችን ሰብስበ በማስጨብጨብ፣ ከዛ በኋላ እየባሰ ሲሄድም ደግሞ ሰዎቹ በተለይ ምሁራኖች እንዲጨፈጨፉ ወደ ማድረግ አዝማሚያ ነው የሚሄደው። ይሄ ሰውዬ በጊዜ ሀይ ካልተባለ ወደዛ ነው የሚሄደው። እና አንድ እኮ ምሁር በአሁኑ ጊዜ የሰለጠነው ዓለም አሜሪካንን ጨምሮ የእሱ ራሱ አየህ በተምታታ ሁኔታ ምሁር ማለት mundane affair ውስጥ አይገባም። የ political scientist የሆነ ምሁር፣ ኢኮኖሚስት የሆነ ሀብት በማፍራት እንደዚህ day to day routine እንትን ውስጥ አይገባም። እንደውም አሁን በዓለም ላይ ያሉ ታላላቅ ዩኒቨርሲቲዎች የሚያደርጉት ምንድነው? Fellowship እየሰጧቸው እነዚህ ሰዎች ዘና ብለው ከዚህ ከ routine ስራ ተጠምደው የማሰብ የማብላላት እንትናቸው እንዳይታገድ እንደውም ነፃ የሆነ ነገር ነው የሚፈጥሩላቸው። እንደኛ አይነት ሀገር መኪና አልገዛም፣ ቤት መግዛት ያልቻለ ይላል። In the first place የኢትዮጵያ ምሁራን በየጊዜው የሚመጡት አገዛዞች በሚፈጥሩት ጫና በቂ ደሞዝ አያገኙም። ኑሮ በጣም የተወደደ ነው። ያለው አገዛዝ ከሚሞዳሞዱ ነጋዴዎች ጋር እያደረገ የኢትዮጵያን ሕዝብ ኑሮ ከባድ ያደርገዋል። የምሁራኖችም የባለሙያዎችንም ኑሮ ኢትዮጵያ ውስጥ መለስ፣ I mean አብይ ይሄንን የሚልበት ምክንያት መለስ ስር ስላደገ ነው። መለስ ዜናዊ እኮ በአንድ ወቅት ዶክተሮች ኢትዮጵያ ውስጥ በከፍተኛ የጤና ተቋማቱ የ health sector ኡ ከፍተኛ ችግር አጋጥሞታል። ዶክተሮች ትተው እየሄዱ ነው። ቺካጎ ብቻ የኢትዮጵያ ዶክተሮች ብዙ ናቸው ይባላል እና ደሞዝ ብንጨምርላቸው፣ በአንዳንድ ነገር ብንንከባከባቸው ይጠረጉ። እሱ አንድ የጤና ተቋም ምናምን የሚሉት አለ። ከዚህ ከ European Union ይመስለኛል ከእንግሊዝ በሚያገኘው እርዳታ ዝም ብሎ የጤና ጣቢያ በማቋቋም፣ ጤና ጣቢያ በማቋቋም ብቻ የ health sector ኡን አታሻሽለውም እና አንድ ሁለት dresser በየጤና ጣቢያው ቆመ ያንን ትልቅ improvement እንዳደረጉ አድርገው የኢትዮጵያ ዶክተሮች ተግዘው እንዲያልቁ ይሄን ንግግር አድርጓል። ይሄን በተመለከተ የአንድ ጽሁፍ ጽፌ ዩጋንዳ ያለው Daily Monitor ላይ ታትሞልኝ ነበር እና anti intellectual ይሄን sentiment አሁን የሚያንጸባርቀው ከየትም አላመጣውም። ይሄ ሰውዬ ሰው የረሳው አብይን እንደ ልዩ ነገር ያደረጉት ከየት ስር የመጣ ሰውዬ ነው። ትናንት ነው የመጣው።
እና አብይ ትልቅ ኢትዮጵያ ውስጥ ትልቅ ነገር እንዳመጣ ተደርጎ የሚያመልኩት ሰዎች የሚያሳዝን ነው። እና የኢህአዴግ ምርት ነው ሰውዬ። እኔ ኢህአዴግ ማለት by the way ያጸይፈኛል እና የወያኔ ምርት ነው እና ምንም አዲስ ነገር አይደለም፣ ሊያስገርመን አይገባም። Anti intellectualism የሚያሳየው የምሁር ጠልነቱ፣ እንደገና ይሄ ያሉትን ተቋማቶች fair እንዳይሆኑ ያሉትን ተቋማት ራሱ እየዘወረ ለራሱ ብቻ የሚመቸው typical ወያኔ ሲያደርግ የነበረውን ነው እየደገመ ያለው። የመንግስት ተቋማትን እየተጠቀመ የእሱን ዲስኩር ያሰማል። ነጋዴውን እያስፈራራም መዋጮ ገንዘብ ይነጥቀዋል። ይሄ ነው እየተደረገ ያለው እና አሳፋሪ ነገር በጣም።
በጣም
ይሄ በእንግሊዝኛ ተተርጎሞ ለዓለም ቢሰማ ምን እንደሚባል በተለይ የአፍሪካን ምሁራኖች ሁሉ ያጣጣሉ፣ ይሰማሉ፣ እርግጠኛ
ይሰማሉ። ይሰማሉ። የኢትዮጵያን ንግግር እየተረጎሙ
ኖቤልን ሁሉ ሊያስነጥቀው ይችላል በለኛ።
ኖቤል እውቀትን የሚሸልም ክፍል አለው እና እሱ ላላመጣው ሰላም ኖቤል ስላገኘ አለ እውቀት ኖቤል የሚገኝ መስሎታል። ሌሎች የስነ ጽሁፍ፣ የሳይንስና የመሳሰሉ ሌሎች የኢኮኖሚክስ ኖቤሎች መኖራቸውን ረስተዋል።
አዎ true። እሱም
እና
አንዱ የሚያሰክረው እሱ ነው።
አንድ ሳላስብ በመራው ቁጥር ይሳካልኛል ብሎ የሚያስብ ጉድ ነው እኔ የምመለከተው ኢትዮጵያ ውስጥ እና በጣም አስገራሚ ነው።
አዎ በጣም።
ማሰብን የሚጠላ ሁልጊዜ ራሱን የአብይ አህመድ የሁልጊዜ የጊዜ መቸት በነገራችን ላይ እሁድ ጠዋት ነው። የአብይ አህመድ የሁልጊዜ የ setting ደግሞ መድረክ ላይ ነው እና ሁልጊዜ እሁድ ጠዋት መድረክ ላይ የሆነ አይነት መስበክ የሚችልበት ቦታ ላይ ሆኖ እንደ 24 ሰዓቱን የሚያጠፋው እሱ ነው። አሁን በዚህ ንግግር ውስጥ የጠቀሳቸውን ነገሮች ብትመለከቱ ስራ ብሎ የጠቀሳቸው የፓርክ ስራ፣ አዲስ አበባ ውስጥ ያለውን የፓርክ ስራ፣ ሁለተኛ እዛ አለታ ምንድነው ኮንታ ሄዶ ሊሰራ ስለሚያስበው ሌላ የመዝናኛ ስፍራ፣ አዲስ አበባን አበባ እናደርጋለን የሚል፣ ለአዲስ አበባ መሰረታዊ ፍላጎቶችን ለማሟላት መስራት ያለበት መሆኑን፣ የአዲስ አበባን የቤት ፍላጎት ማሟላት፣ የአዲስ አበባን ሕዝብ የገቢ ማሳደግ፣ ለአዲስ አበባ ሕዝብ ፍትህ መስጠት፣ ለአዲስ አበባ ሕዝብ ፖለቲካዊ መብቶች ኢኮኖሚና የፖለቲካ የኢኮኖሚና የሰብአዊ መብቶች መረጋገጥ ወዘተ፣ እነዚህ ሁሉ የሰውየው ጉዳዮች አይደሉም እና ብዙ ጊዜ አስባለሁ ይሄን
አዎ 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 በጣም
በአጠቃላይ የ project manager ነት እንትን ያለው ይሆናል አይደለ? እዛ የሚያወራው ነገር እንዳልከው
እሱም ቢሆን የስነ ውበት ጉዳይ በተመለከተ የሆነ የፓርክ
ያው እኮ እሱን ነው የምልህ፣ specific ነው። አሁን አንድ መሪ የሚያወራው ስለምንድን ነው? አጠቃላይ ስለ አገር ጉዳይ ነው። ፖለቲካው፣ ኢኮኖሚው፣ ማህበራዊ ሁኔታ ለመለወጥ ፖሊሲውን፣ አካሄዱን፣ መንገዱን ነው ብለህ እንደ ምርጫም ዘመቻ እንኳ ብትሄድ የምታደርገው specific የሆኑ ነገሮች። አሁን ኢትዮጵያ የሚያክል 100 ሚሊዮን ህዝብ ያለው ሀገር፣ ብዙ የተወሳሰበ የፖለቲካ ኢኮኖሚ ችግር ያለበትን ሀገር አንድ ነገሮችን ሰርቼ እለውጣለሁ ምትል በጣም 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 ሰውየው ራሱ ስለ ሀገሪቷ ሁኔታ ራሱ፣ ስለ ፖለቲካ፣ ስለ ኢኮኖሚ ፖሊሲ አጠቃላይ ያለው ራሱ ግንዛቤ በጣም ውሱን መሆኑን የምታይበት ነው። ሌላው የሚያሳዝነው ምኑ ነው? ስኬት የሚባል ነገር ለሱ ገንዘብ ወይም ቁስ ነው።
ትክክል
በቃ ስለዚህ አንድ ሰው በገንዘብ ካልተሳካለት፣ ምሁር ነኝ ብሎ ካልተሳካለት፣ ገንዘብ ከሌለው ምሁር አይደለም።
አይደለም።
ይሄ prosperity gospel ከሚሉት እኔ ሃይማኖትን ለማንቋሸሽ አይደለም፣ ግን ከዛ ጋር ተያይዞ የመጣ በሽታ ይመስለኛል።
ይህ ማለት
እኔ ዩጋንዳ 7 ዓመት ኖሬያለሁ እና የሚያሳዝን ነው። በአንድ በኩል በዚህ በክርስትና ሃይማኖት የሚሰበከው እስከሚገባኝ ድረስ ይህን ያህል materialistic እንዳትሆን፣ materialistic በሆንክ ቁጥር ለኃጢአት የመጋለጥ temptation ውስጥ ትገባለህ የሚል አይነት ነገር ነው። በሌላ በኩል ግን አዎ ከዚህ
ለተበደሉት መቆም፣ ለተገፉት መቆም፣ ለድሆች መቆም ነው።
አዎ እንትን ነው የሚለው መጽሐፍ ቅዱስ የሚለውም እኮ የክፋት ሁሉ ምንጩ የገንዘብን መውደድ ነው ነው የሚለው።
ከአሜሪካ የሚመጡ አዎ እውነት ነው። ግን አብይ የያዘው የሚከተለው ምንድን ነው? አፍሪካን ለቅኝ ግዛት ያጋልጠው ያፈዘዘው አሁን ደግሞ መልኩን ለውጦ በዚህ በ prosperity gospel በኩል ሆነው ይከፍታሉ በየቦታው በቃ ይዘፈናል። ትንሽ መዋጮ tithe የሚሉት አለ። ከነስሙም ዶላር የሚባል አንድ በጣም African American ነው፣ ግን ሰባኪ ነው እና ይህንን ነው የሚሰብከው። እና እንደውም ስቀልድ ነበር ትዝ የሚለኝ ስሙ ራሱ ዶላር ነው። የራሱ private jet ኦች አሉት። ዩጋንዳ እየመጣ ይሰብካል። Televangelist ነው የሚሏቸው። እና አብይ የተምታታበት ሰው ነው። በአንድ በኩል ወያኔ ቤት ጥርሱን የወተት ጥርሱን ነቅሎ ያደገ ሰው ነው። በሌላ በኩል የዚህ የ prosperity gospel ደግሞ ሰባኪ ነገር ነው እና እንዲህ አይነት ambivalence ያለው ሰው እኔ አንድ ፊቱን እኮ ቁርጥ ያለ እንደነ መለስ ዜናዊ አይነት ያው የጎሳ ፖለቲካውን ይዞ አምባገነን ይሆናል።
ሰለባ ነው።
እንደ መንግስቱ ኃይለማርያም ወታደራዊ አይነት ቁርጥ ያለ ነገር ስለሆነ እንዴት እንደምትፋለማቸውም ታውቃለህ። እንዲህ አይነት የተምታታበት ambivalent የሆነ psychological makeup ያለው ሰው ከባድ ከባድ ዕዳ ነው ለሀገሪቷ። እና ገና ወደፊት እንደውም እዚህ ወንበሩ ላይ በቆየ ቁጥር በዚህ በተምታታ ሁኔታ ተመርጫለሁ፣ mandate ኡንም አግኝቻለሁ ብሎ ካሰበ ሊያደርግ የሚችለውን ነገር ሳስብ በዚህ anti intellectual sentiment ኡ በጣም አሳሳቢ ነገር ነው።
በጣም አስጨናቂ ነው እንዳላችሁት። ይሄ እኔ እንደውም ስሞች እጠራለሁኝ፣ በኢኮኖሚክስ ሙያ ከሞላ ጎደል ጠንከር አድርገው የገፉ ግን ደግሞ ለጠቅላይ ሚኒስትሩ ሌት ተቀን የሰብእና ደንገጡርነት፣ የሰብእና ተንከባካቢነት፣ የ personality curators ሆነው ሲሰሩ ያየኋቸው እንደነ ዶክተር ዮናስ ብሩ፣ እንደነ አልማርያም አይነት ሰዎች በይፋ በሚያመልኩትና በሚያወድሱት ሰው ፋይዳ እንደሌላቸው፣ እንደማይረቡ ተነግሯቸዋል በአማርኛ። እና አንዱ እሱ ነው። ሁለተኛ በዚህ ውስጥ እኔ የማየው እሱ ትርጉም ተግባር የሚለው ምን እንደሆነ ራሱ በጣም ግራ የሚገባ ነው። አሁን እኔ በሱ ፎርሙላ መሰረት ሳስብ ቀደምም ሳነሳ ነበረ። አንድ የህግ ባለሙያ አንድ ፍርድ ቤት በር ላይ ቆሞ ለሰዎች የ2 ብር ማመልከቻ ሲጽፍ ካልተገኘ በአብይ ዘንድ ከንቱ እንደሆነ እንደሚታሰብ፣ አንድ ጋዜጠኛ ጋዜጣ ሲያዞር ካልተገኘ ስራ ሰራ እንደማይባል፣ አንድ የ political science የሚያጠና ሰው ወረዳ ወይም ቀበሌ ካላስተዳደረ በቀር ፍሬ አለው ተብሎ እንደማይታሰብ፣ ወይም አንድ የሶሺዮሎጂ ተማሪ በአብይ ዘንድ ፋይዳ እንዲኖረው እቁብ ሲጥል ወይም እቁብተኞችን ሲያሰባስብ መታየት ያለበት መሆኑ፣ በዚህ ልክ ነገሮችን አውርዶ የሚያስብ፣ አሁን እኔ የማስበው ይሄን ያህል ትልቅ ሀገር እንዲህ ባለ ትንሽ ምናብ የሚተዳደር መሆኑ ስጋት አይደለም ወይ? እኔ ማለት
ከባድ ስጋት ነው ቴዲ፣ ከባድ ስጋት ነው እንዳልከው። ከባዱ ስጋቱን ደግሞ እንዲጨምር የሚያደርገው በየጊዜው የሚነሱ እንዲህ አይነት አምባገነኖችን የሚያሳብጡ፣ መንግስቱ ኃይለማርያም መጀመሪያ ስልጣን ላይ ሲመጣ በጣም በቅርብ የሚያውቁት፣ እኔም በልጅነቴ ትዝ ይለኛል፣ ቲቪ ላይ ሁሉ ሲቀርብ በጣም ትሁት አይነት ምናምን ሰውዬ ነበር። እና እየካቡ በኋላ ያሳበጡት እነዚህ አድርባይ የሆኑ ከምሁሮቹም አሳበጡት። ከዛ በኋላ መመለሻ አጣ። አሁን እንዳልከው የጠቀስከው ትናንትና አንድ ጓደኛዬ ጋር በዚሁ ጉዳይ ከአዲስ አበባ ደውሎልኝ ስንዳረቅ ነበር። ይሄ ዮናስ የሚባለው I think ኮኪ አቢሴሎም እያለ ሲጽፍ የነበረ ሰውዬ መሰለኝ እና እሱን አንስቶልኝ እንደውም በጣም ጓደኛዬን በንዴት በቃ አርቃችሁ አስቡ ምናምን ብዬ ትንሽ ዠላለጥኩት። እንዳልከው አልማርያም አለ። እኔ I'm sorry፣ በጣም እጅግ በጣም የማከብራቸው እነ ፕሮፌሰር መስፍን ወልደ ማርያም ሁሉ በአብይ እንደዚህ መቅበጥ ላይ ተጠያቂ ናቸው። በጣም ተጠያቂ ናቸው። የእግዚአብሔር ስጦታ ነው ብለው ክበውት Nobel Prize የተሸለመ ጊዜ የጻፉት ነገር አለ። ሌሎች አሉ፣ እነ ብርሃኑ ነጋም ጭምር ቢሆኑ ተቃዋሚ ነን እያሉ የእሱ ነው። አሁን አስተውላችሁ ከሆነ ይሄንን አሽሙር እንደ አንድ የመንደር ተራ ሰው ይሄንን አሽሙር የተናገረው ለጃዋር ነው እንጂ ሌሎችን የሚመለከት አይደለም በሚል ጉዳዩ የጃዋርን ምናምን አስመስለው የኢዜማ ጀሌዎች በዚህ መልክ ነው የሚያራግቡት ይሄን ጉዳይ በየ social media ው ላይ። ግን አይደለም።
ይሄ ስለ እውቀት የተነገረ ነው። ስለ እውቀት የተነገረ
የተነገረ ነው እና ሁሉንም አድርጎ ስለ እውቀት በስፋት ነው፣ እንደውም በዝርዝር ነው ሰውዬው የተናገረው። የአፍሪካ ምናምን ብሎ የአፍሪካ political scientist ኦች፣ ኢኮኖሚስቶች ብሎ ነው በሚያሳዝን ሁኔታ
intellectualism ሁኔታን ሳይቀር እንዲህ ላይ እንደውም
እና ለጀዋር ነው የተወረወረው፣ ለጀዋር ነው የተወረወረው ብለው
ብናሰማ ሁሉ ወዳለው።
Okay፣ አዎ፣ በጣም መሰማት አለበት።
ዓለም አቀፍ ሁኔታን በተመለከተ ሳይቀር ይሄ ስለ አንድ ግለሰብ የተነገረ ነገር አይደለም። በነገራችን ላይ ጃዋርን በተመለከተማ ስም ጠርቶ እንደማይናገር እኮ በተለይ ከዚህ በፊት እኮ
ይፈራዋል። እኔ በዚህ ረገድ ቦቅቧቃ ነው የምለው። ጀዋርን በፍጹም አይደፍረውም።
ሀረር እንዴ ሁለት ሀገር ያላቸው ሰዎች ብሎ ተናግሮ ከሳምንት በኋላ 86 ሰዎች ካስጨፈጨፈ በኋላ አቶ ጃዋር መሐመድ እኮ እኔ እኮ escort ያላችሁ ለማለት የፈለግኩት እኔ ምናምን ብሎ አሳፋሪ የሆነ ማስተባበያ ሲሰጥ የተመለከትነው ሰው ነው። እና ያም ሆነ ይህ ግን እዚህ ውስጥ የተገለጸው ስለ ጀዋር ለመናገር ስለ ኢኮኖሚስቶች ማውራት፣ በዓለም አቀፍ ሁኔታ ስላለው ነገር ማውራት የሚያስፈልግ አይመስለኝም። ሰማኸኝ ወደምትሰጠው ሀሳብ ከመሻገሬ በፊት ይህንን ንግግር እንስማ።
ቀበሌ ወረዳ ማስተዳደር የማያስችል የ political scientist ማዕረግ ከተግባር ውጭ ከንቱ መሆኑን ዓለምም አስተምሯል። የማይክሮሶፍቱ ቢል ጌትስ ኢኮኖሚስት አይደለም። የአሊባባው ጃክ ማ ኢኮኖሚስት አይደለም። የአፕል ባለቤት ኢኮኖሚስት አይደለም። የፌስቡክ ባለቤት ኢኮኖሚስት አይደለም ብቻ ሳይሆን እነዚህ ሁሉ ኮሌጅ ዲግሪ መያዝ ያልቻሉ dropout ኦች ናቸው። ታዲያ innovators መፍጠር፣ መስራት፣ ሀብት ማምጣት የቻሉ ባለሀብቶችን ጥገኛ ካለ ብልጽግና ከማን ጋር ሰርቶ ነው ኢትዮጵያ ውስጥ ብልጽግናን የሚያረጋግጠው?
እዚህ ውስጥ አሁን ብዙ ጊዜ የማነሳው ነገር አለ ሰማኝ። በዚህ በርዕዮትም ዝግጅት የጠቅላይ ሚኒስትሩ የአሜሪካም ሆነ የሌሎች ሀገራት መረዳት photographic ነው። ለምሳሌ ዋይት ሀውስን በሚመለከትበት ጊዜ ዋይት ሀውስ ወይም የ presidency ው ጽህፈት ቤት የተቀመጠበትን ጽንሰ ሀሳብ ወይም የተሰራበትን ተቋም ሳይሆን ዋይት ሀውስ በር ላይ ቆማ መግለጫ የምትሰጠውን press secretary ወይም የግድግዳውን ቀለም ወይም የአጠቃላይ የሁኔታውን ይሄ በራቁት አይን ሊታዩ የሚችሉ ነገሮችን ነው የሚመለከተው የምለው በዚህ ምክንያት አሁን ይሄ ሀገር ስንት እውቀት ነው ያቆመው? ይሄ ሀገር የንግድ ስምምነቶችን ሲፈራረም ከሌሎች ሀገሮች ጋር ብቻ ሳይሆን አጠቃላይ ተቋማቱ ሲሰሩ ስንት እውቀት ነው የፈሰሰው? ስንት የዓለምን እውቀት ከየአቅጣጫው መጦ ነው አሜሪካ አሜሪካ የሆነው። አብይ የሚታዩት ግን እነዚህ አሁን የተጠቀሱት ግለሰቦች ናቸው።
Exceptional የሆኑ
ነገሮችን ነው የሚያወራው። እሺ ሰማይ።
አዎ፣ እንዳልከው ነው እኮ። አሁን እነዚህ ሰዎች በእርግጥ እውነቱን ነው ተሳክቶላቸዋል። Intellectual በሚባለው ሳይሆን በራሳቸው የፈጠራ ስኬት ተሳክቶላቸዋል። ግን ለዚህ ያበቃቸው ግን ምን አለ? አሜሪካ ለምሳሌ ለምንድን ነው እንደዚህ አይነት ሰዎች በፈጠራ እንዲሳካላቸው የተደረገው? እንዲህ አይነት ስርዓት እንዲፈጠር የተደረገበት ለምሳሌ ወደኋላ ሄደህ ብታስበው አውሮፓ ከጨለማ ያወጣት የመካከለኛው ዘመን የሚባለው የጨለማ ዘመን፣ የውጊያ ዘመን፣ የሚጋደሉበት ዘመን ነበረ። ከዚያ ያወጣቸው Enlightenment የሚባለው በ17ኛ እና በ18ኛ ክፍለ ዘመን ታላላቅ የሚባሉት ፈላስፎችና ምሁራን መጥተው አዳዲስ ሀሳቦችን በሳይንስ፣ በፍልስፍና፣ በ art፣ በ political science የተለያዩ አዳዲሶች ሀሳቦችን በማምጣት እነ ቶማስ ጀፈርሰን፣
እነ ቶማስ ፔይን፣ እነ ቶማስ ጀፈርሰን፣ አዎ።
እነ ጆን ሎክ የጻፉትን ተግባራዊ በማድረግ ነው Declaration of Independence ነው።
እውነት ነው።
ከዛ መሰረት ላይ ስላቆሙት፣ መሰረት ስላለ፣ እዚህ ሀገር ውስጥ የተከማቸ እውቀት ስላለ፣ የምርምር ስራ ስላለ ያንን ተጠቅመው ያላቸው ሰዎች ተሳክቶላቸው። ያንን ግን አሁን ላለውት ለኢትዮጵያ ህፃናት እየነገርካቸው ያለው ምንድን ነው? እውቀትን እንዲጠሉና እንዲተው እንዲያቆሙ ምንድነው? ይሄ እኮ የትን ፍጪ ዱቄቱን አምጪው አይነት እኮ ነው።
ከትምህርት ቤት እንዲፎርፉ እያበረታታቸው ነው።
ያ
ወፍጮም እኮ እውቀት ይጠይቃል።
እና እንዴት አይነት ነው አሁን ኢትዮጵያ ውስጥ ምልህ እውቀትን ለማስፋፋት፣ ትምህርት ጥራትን ለመጨመር እና ደግሞ አሁን አዲሱ ትውልድ ደግሞ ከገንዘብና ከቁሳቁስ ይልቅ እንደው እውቀትን እንዲያውቅ ወይም ደግሞ እውቀትን እንዲገበይ፣ እውቀት ላይ እንዲያተኩር፣ ምርምር ላይ critical thinking እንዲያዳብር ነው እንትን ማለት ያለብን። አሁን እኮ ሀገሩ በአጠቃላይ እኮ የዝርፊያ ሀገር ሆኗል። እንኳን እንደዚህ ብለህ እኮ አጠቃላይ እኮ ሁሉም ሰው አሁን እንዴት ገንዘብ አገኛለሁ፣ እንዴት እከብራለሁ ነው እንጂ እንዴት አድርጌ ማህበረሰቡን የምለውጥበት እውቀት አገኛለሁ፣ እንዴት አድርጌ ነው የተሻለ እውቀትና ግንዛቤ የሚኖረኝ ምርምር ማድረገው የሚለው ነገር እየቀረ ነው ያለው። እና ጨርሶ ደግሞ እንዲህ አይነት ንግግር አንድ መሪ ነው ከሚባል ሰው እንዲህ አይነት ንግግር በአጠቃላይ ኢትዮጵያን የትምህርት ወይም ደግሞ እውቀትና አጠቃላይ ቴክኖሎጂ transfer ለማድረግ እና አዳዲስ ነገሮችን ለመለወጥ ምሁራንን ራሱ በጣም በጣም በሚያሳዝን ሁኔታ ኢትዮጵያ ውስጥ አሁን አዲስ አበባ ዩኒቨርሲቲ የሚሰሩ ከድሮ ጀምሮ 40 50 ዓመት ኢትዮጵያን እያገለገሉ ያሉ መኪና የሌላቸው ሰዎች አሉ። ለምንድን ነው የማያደርጉት? እነሱ ተማሪዎች እናስተምራለን ብለው ልክ እንደ ሌሎቹ የወጡ አይሰሩም፣ ገንዘብ አይከታተሉም። ነገር ግን እዛ ምርምራቸውን እያደረጉ ያሉ ሰዎች ብቻ ነው። እነዚህ ሰዎች ዛሬ መኪና ስለሌላቸው እናንተ ኢኮኖሚስት አይደላችሁም እያላቸው ነው።
በጣም
ምን አይነት ምልኮ አይደለም እኮ።
በጣም የሚያሳዝን ነው።
የአንደኛ ደረጃ አስተማሪ የምትለው ወይ ደግሞ የአንደኛ ደረጃ ተማሪ እንኳን እኮ በዚህ ደረጃ ሊል አይችልም። በጣም ከባድ የሆነ
የሚከፈላቸውን ደሞዝ እንኳን አለማገናዘብ፣ ቤት አልሰራም መኪና የለውም ብለህ ኢኮኖሚስቱን ማጣጣል፣ ምሁራኑን ሁሉ በዚህ ደረጃ ማጣጣል በጣም የሚያሳፍር ነው።
እኮ
ኢትዮጵያ ውስጥ አሁን ባለው ስርዓት ካልሰረክ ካልዘረፍክ በስተቀር የተቀናጣ ኑሮ ቤት ለመስራት፣ መኪና ለመቀየር፣ ምን ለማለት አትችልም። እና ይሄንን እንደ ምሳሌ አምጥቶ ሲያሳይ የሚገርም ነው። ሌላው የጠቀሳቸው እነዚህ exceptional የሆኑ ከትምህርት ቤት ወጥተው እንደነ ቢል ጌትስ፣ እንደ ፌስቡኩ እንደ ማርክ ዘከርበርግ ተሳካላ። እነሱም አንደኛ exceptions ናቸው። እነዚህ የጠቀሳቸው ሰዎች እሱ intellectualism ን ባጣጣለበት መንገድ በፍጹም አያጣጥሉም። አክብሮት አላቸው።
ሀሳቡን ከሸጡ በኋላ ሀሳባቸው አሁን ያለበት ደረጃ ላይ እንዲደርስ የሆነው እውቀት ባላቸው ሰዎች ነው። ምን ጥያቄ አለው? እውቀትን የሚገነዘብ፣ ሀሳብን የሚገነዘብ ስርዓት ስላለ ነው። እነዚህ ሰዎች ኢትዮጵያ ውስጥ ቢገኙ አሁን ባለው ሁኔታ የፌስቡክ ሀሳብ ኢትዮጵያ ውስጥ ቢፈልቅ አሁን ባለው ሁኔታ ይሳካ ነበር እንዴ?
አዎ፣ እንደውም አንድ ምሳሌ ልስጣችሁ ከታሪክ። አዲሱ አበበ የ Voice of America ኑን ፈልጉና ይሄ በጣም important የሆነ ነገር ነው። ኢትዮጵያ ውስጥ እንዴት ምሁርነት የመፍጠር innovative ideas እንዴት እንደተቋረጡ እኔ በእድሜ የማስታውሰው ልንገራችሁ። አዲሱ አበበ በኢትዮጵያ ቴሌቪዥን አንድ የሚመራው ፕሮግራም ነበረው። እዚህ ዳላስ briefly የመጣ ጊዜ ጠይቄው፣ ያው ሰው የታወቀ ሰው ሲመጣ ፎቶግራፍ መነሳት ይወዳል፣ እያቋረጠ አስቸገረን እንጂ በፈረስ ቅርጽ ከተግባረ ትምህርት ቤት፣ ተግባረ ትምህርት ቤት በዛን ጊዜ በዲፕሎማ የሚያስመርቅ ትምህርት ቤት ነበረ። እንደውም በ high school level የነበረ በኋላ ነው ዲፕሎማውንም የጀመረው። እና ግን በዛን ጊዜ የነበረው የትምህርት ጥራቱ ከፍተኛ ስለነበር በፈረስ ቅርጽ መኪና የሰራ ኢትዮጵያዊ በቴሌቪዥን ፕሮግራም አቅርቦ ሲያስተዋውቁ አስታውሳለሁ። ቴሌቪዥን የሚሰሩ ነበሩ። ይሄ መቼ ተቋረጠ ብትሉኝ በዚህ በደርግ ጊዜ ባለው ውጥንቅጥ በኋላ ቀይ ሽብሩም ነጭ ሽብሩም ሲመጣ ያ ጭፍጨፋው ሲመጣ ያ ትውልድ እንዳለ ረገፈ። በጣም የሚገርም bright idea የነበራቸው ሰው ይሄ ነው የኢትዮጵያን intellectualism innovative የሆኑ ሰዎችን የሚያለ አሁን ቴክኖሎጂ ፋክልቲ አሁን ባለው
አቶ ግርማ ዘለቀ የሚባል ሰው እኔ ራሴ በቃለ ምልልስ ያካሄድኩለት ሰው ነው። በጣም የሚያስገርም የፈጠራ ችሎታ የነበረው፣ ነፍስ ይማር፣ አሁን በህይወት የለም። በጣም ብዙ የሚገርሙ ሌላ ሀገር ቢሆን ቢሊዮነር ሊሆኑት የሚያስችሉ ሂደቶችን ብዙ ጀምሮ የጅምሮች ታሪክ የሚል ነበር የሰራነው ፕሮግራም ራሱ አስታውሳለሁ። ምክንያቱም ከሱ በኩል አይደለም ጥፋቱ፣ ያንን የሚያስተናግድ ስርዓት የለም ኢትዮጵያ ውስጥ። ስለዚህ ብዙ ጅምር በጣም የሚገርሙ ገበያው ቢኖር ኖሮ፣ ይህንን የሚደግፍ ስርዓት ኖሮ ቢሆን ኖሮ፣ ሀሳብ ዋጋ እንዳለው የሚረዳ ማህበረሰብ ኖሮ ቢሆን ኖሮ የትና የት ይደርስ የነበረ፣ ማህበረሰቡን ያሻሽል የነበረ ሀሳብ ተቀጭቶ ቀርቷል። እና እሱ አሁን እዚህ
እሱ ራሱ እነሱ አሁን ራሱ እነዚህ ሰዎች አሁን የጠቀሳቸው ሰዎች ራሳቸው በአብዛኞቹ ምንድነው ያንን ይሄ በገንዘብ በቁሳቁስ ያለው ስኬት ስኬት ስለማይቆጥሩት፣ ለምሳሌ የአፕሉ መስራች ስቲቭ ጆብስ ሊሞት አካባቢ ትሞታለህ ሲባል የተናገረው ነገር ምንድን ነው? አብዛኛው ጊዜ ገንዘብ ለመሰብሰብ አጠፋሁት አለ። ነገር ግን እኔ እናንተ ወጣቶች የምመክራችሁ ግን ደስ የሚላችሁን ነገር አድርጉ፣ ተከታተሉ እንጂ ገንዘብ ለመሰብሰብ materialist ለሆነ ነገር አትኑሩ ነው ያለው። ብዙዎቹ አሁን እነ ቢል ጌትስ ራሱ እኮ የአሁኑ ነገር ትተው ወደ ራሳቸው ለማስደሰት ወደ እርዳታ ወደ መስጠት እየያዘነበሉ ነው ያለው።
ትላንትና ከትላንት ወዲያ
አሁን በቅርብ ለቀቀ፣ resign አደረገ ከቦርድ
ወደ foundation ኑ ለማተኮር።
አዎ፣ እና ምንድነው እና አብይ እየተጠቀመ ያለው የኛ ህዝብ በየጊዜው እየደረሰበት ባለው ይሄ traumatic የሆነ upheaval ነገሮች ይቋረጣሉ፣ በየትውልዱ መካከል ይቋረጣል እና public amnesia አለ። ሰው ይረሳል። ተምሯል የምትለው ሁሉ በኑሮው እየደነዘዘ ምን እያለ በቃ ባለቀ ሰዓትም ቢሆን ለመጣው ባለስልጣን ላጎብድድ፣ ዘላለም አለሜን እንትን እያልኩ ምናምን በሚል እና አብይ ከዚህ አትራፊ፣ እንደ አብይ አይነት ሰው ከእንደዚህ አይነቱ ሁኔታ አትራፊ ሆኖ ምንም እንደማናቅ፣ ምንም ማመሳከር የሚችሉ ሰዎች አገሪቷ እንደሌሏት አድርጎ እንደዚህ አይነት ውሸት ሲዋሽ፣ እንዲህ አይነት መረን የለቀቀ ነገር ሲናገር የሚያደፋፍረው ይሄ ይመስለኛል። የሚያየው ይሄ ሰውዬ እኮ ነግሮናል። አንድ ጻፈው በተባለው መጽሐፍ ላይ ሳር አሳይተህ ወደ ገደል የምትመራው እንደ በሬ አይነት ህዝብ ነው ብሎ ተናግረዋል።
ራሱን የጻፈው በነገራችን ላይ own
ራሱ ነው የጻፈው። እስከዚህ ድረስ፣ አዎ፣ ራሱ እስከዚህ ድረስ rudeness ያለው ሰው ነው። So bold and rude።
አሁን በትላንትናው መልእክቱ፣ በነገራችን ላይ በትላንትናው መልእክቱ እንደው ወደ መጨረሻው ነጥባችን ከመሻገራችን በፊት በትላንትናው መልእክቱ ቀደም ሲል ሰማኸኝ እንደጠቀሰው ስኬትን በገንዘብ በቤትና በመኪና ብቻ ከመበየን ነው የተነሳ ይሄ ለዜጎች አርአያ እንዲሆን የሚገባው ቦታ ላይ ያለ ሰው የሕክምና ባለሙያዎችን መጨረሻ ላይ ቤትና መኪና እስካልገዛህ ድረስ ህይወት ብታድን ምን ፋይዳ አለው የሚል መልእክት፣ መምህራንን
በአስቸጋሪ እሺ መኪና ከሌለ ህይወት ማዳን አትችልም ነው እንጂ የሚለው።
መኪና ከሌለህ ሙያህ ትርጉም የለውም፣ መማርህ ፋይዳ የለውም፣ exist ማድረግህ ፋይዳ የለውም የሚል።
ፕሮፌሰር መስፍን ወልደማርያም እድሜ ልካቸውን ቤት የላቸው።
አዎ፣ በአስቸጋሪ ሁኔታ ውስጥ
ቤት መግዛት ስላልቻሉ ሳይሆን materialistic መሆን ስላልፈለጉ ነው።
ግን አሁን እየሰደባቸው ነው። የእግዚአብሔር ስጦታ ነው ብሎታል መስፍን ወልደማርያም። እየሰደባቸው ነው በጎን።
በኢትዮጵያ
ፕሮፌሰር አስራት ወልደየስ ያን ያህል የረባ ሀብት አልነበራቸውም። የታወቁ የመጀመሪያው ለኢትዮጵያ ሕክምና አድባር የሚባሉ የታወቁ የቀዶ ጥገና ሐኪም ነበሩ። እነዚህን ሰዎች ሁሉ ነው dismiss እያደረገ ያለው ይሄ ሰውዬ።
ሁለተኛ በኢትዮጵያ ውስጥ መምህራን በጣም ጥቂት የሚከፈላቸው ግን ለሀገር እጅግ ከፍተኛ አስተዋጽኦ የሚያደርጉ በጣም በቁጥር ብዙ የሆኑ የማህበረሰብ ክፍሎች ናቸው። እነሱን በተመለከተ አሁን አብይ ስኬትን ሲበይን ቤትና መኪና እስካልገዛህ ድረስ መምህርነትህ ፋይዳ የለውም ብሎ በኢትዮጵያ ውስጥ ለህይወት በአጠቃላይ ለህሊና እርካታና ለሰብአዊ አገልግሎት የሚካሄዱ ማናቸውንም ነገሮች ፋይዳ ቢስና የማይረቡ አድርጎ ነው የበየነው። እንዲህ አይነት ሰው በተለይ ለህሊናቸው የሚያድሩ ሰዎች በእጅጉ በሚያስፈልጉበትና የዛ እጥረት ባለበት ሁኔታ ነገርን ሁሉ ቤትና በመኪና ወደ መግዛት ቀንሶና ከርክሞ የሚገነዘብ ሰው የሚመራው አገር እኔ ምን አይነት አደጋ እንደሚገጥመው ሳስብ በጣም ይጨንቀኛል። ግን ስለቆየሁኝ በአብይ ጉዳይ እኔ መጮህ ከጀመርኩ ብዙ ከራርም ያለው እና አሁን ያለሁበት ሁኔታ I think እሱ በሚላቸው ነገሮች ከማዘን ደንዝዤ አሁን ምሬት ወደ ተቀላቀለበት ሳቅም እየተሻገርኩ ያለሁበት።
We are on the same page on that one። አንዳንድ ጊዜ therapist ልፈልግ አስባለሁ እዚህ አሜሪካን። እና ግን አንድ ነገር ምንድን ነው የሚያሳዝነው፣ በዚህ ሁሉ ቱማታ አሁን ዓለምን እያስጨነቀ ያለው it's miracle እስካሁን ኮሮና ቫይረስ ኢትዮጵያ ውስጥ spread ማድረጉን አለመስማታችን፣ ተገኘ የተባለውም እስካሁን ድረስ እንደምንሰማው የውጭ ሀገር ሰው ነው። አሁን ዛሬ ግን latest ጠዋት ላይ የኛው ሰው የሆነ ሰው አምልጦ የሚል ቢቢሲ በአማርኛ የሰራውን አንድ ዜና አየው መሰለኝ። ይሄ ሁሉ አስደንጋጭ ሁኔታ ባለበት the way ኮሮና ቫይረስ ይተላለፋል የሚባልበት ነገር በጣም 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 አደገኛና ፈጣን ነው። ይሄ ባለበት ሁኔታ ይሄ ሰውዬ የእሱን selfish የሆነ አጀንዳ promote ለማድረግ ሰው ሰብስቦ እንትን ያደርጋል።
እሱን በተመለከተ የተናገረውን ንግግር ላሰማ። እንደውም እሱን በተመለከተ እና ሰማኝ ሀሳብ ትሰጥበታለህ። በጣም አስገራሚ ሳይንሳዊ መሰረት የሌላቸውን ነገሮች ተናግሯል። እንደሚከተለው አዳምጡ።
የኛ weather እና አንዳንዶች እንደሚሉት የኛ አመጋገብም ይህንን ቫይረስ ቢያንስ ከሞት አደጋ ለመከላከል ያግዛል የሚሉ ቢሆንም ከጥንቃቄ የሚጎል ስለሌለ ሰላምታችን፣ መጨባበጥ እና አንዳንድ ከዚህ ቀደም የለመድናቸውን ልምምዶች በመቀነስ።
አሁን እኔ እዚህ ውስጥ የማየው እንግዲህ አሰማኝና ክፍሉም ሀሳብ ብትሰጥ፣ ይሄ ነገር ትራምፕ ይለው የነበረ ነገር ነው። ትራምፕ ትንሽ አየሩ ሲሞቅ ቫይረሱ ይጠፋል አለ። ምንም አይነት ሳይንሳዊ ማረጋገጫ የሌለው ነገር ነው።
ዳላስ ይሞቃል፣ ዳላስ ይሞቃል። ያለሁበት ከአሜሪካን በሙቀቱ የሚታወቅ ቆላ አይነት ሀገር ነው። ግን ይኸው ኮሮና ቫይረስ spread እያደረገ ነው። ድፍን ቴክሳስ የሚሞቅ ነው።
በተጨማሪ አብሮ የተነሳው
ገና ሳይንቲስቶቹ አላወቁም። በመላምት የሚሰነዝሩት ነገር አለ። የሚሰነዝሩት ነገር እርግጠኛ አይደለም። ይሄን ይመስላል እያሉ ነው። ገና እንትን እያደረጉ ይሄንን በቁንጽል ይዞ እንደ ትራምፕ አይነት እንደ አብይ አህመድ አይነት ሰዎች በቁንጽል ይዘው ይሄንን ይናገራሉ። ገና ነው፣ ሳይንስ ራሱ አልደረሰበትም። አሁን ትራምፕ discredit እየሆነ ያለበት የራሱ የ CDC official እሱ በቁጥጥር ስር አውለነዋል። መድኃኒቱን ክትባቱ ላይ ለመድረስ ገና አንድ ዓመት ይፈጃል። በጣም ጥንቃቄ አድርጉ እያሉ ነው እያስተማሩ
አመጋገባችን መቼ ተጠንቶ ነው? ይሄ አዲስ ቫይረስ ነው።
እንደገና የኛ አመጋገብ ደግሞ አዎ፣ ሁለተኛ የኛ አመጋገብ ደግሞ እውነቱን እንነጋገር ከተባለ ኢትዮጵያ አብዛኛው ሰው ከተማ ውስጥ ሁሉ እንደምንሰማው ይፋ ያልሆነ ረሃብ ያለበት፣ nutritious ያልሆነ ምግብ የሚበላበት ኢትዮጵያ ውሃ የለም። ቧንቧ እጅ ታጠቡ ይላሉ አሁን እና ውሃ የለም እንሰማለን እኮ 2-3 ሳምንት ውሃ የማይኖራቸው ሰፈሮች፣ ባለፈው ወሎ ውስጥ ረጅም ጊዜ ውሃ አልነበረም የሚል ፌስቡክ ላይ አይቻለሁኝ። እና ውሃ የለም እና ውሃ በሌለበት ሁኔታ እንዴት ተደርጎ ነው? ህዝቡ በዝቷል። በጣም highly congested በሆነ ሁኔታ ነው የሚኖረው። እና አብይ ግን
አይ በጣምም ደግሞ ምልህ የሚያዘናጋም ነገር ነው እኮ። ለምሳሌ አሁን ትራምፕ ትዝ ይልሃል፣ እዚህ የሚከተሉትን ሰዎች እኮ አይ በቃ እኮ የዚህ የ flu መድኃኒት ሁሉ ለዚህ ይሆናል አለ እኮ መጀመሪያ። በጣም ሰው ገርሞት እንትን እያሉ ነው። አሁን ይህም ሰውዬ ከየት አምጥቶ ነው? ለምሳሌ እንዲህ አይነት ነገር እንኳን ሰምቶ ከሆነ አሁን ይሄ ነገር እሱን የሚሰሙ ሰዎች ለካ ኢትዮጵያ እኛ እኮ በርበሬ ስለምንበላ አረቄ ስለምንጠጣ አይዘንም ብለው በቃ እንዲዘናጉ የሚያደርግ አይነት ነገር ነው። እና ሰውየው ምን ያክል አጠቃላይ ስለ እውቀት ያለው ድፍረትና አለማወቁንና ምን ያህል ደግሞ ይሄ እንደዚህ የሚናገራቸው ነገሮች ምን ያህል አደገኛ እንደሆኑ በማህበረሰቡ እንኳን ሊገነዘብ የማይችል አይነት መሆኑን ነው የምታስበው። ቅድም አንድ ከተነሳ ውስጥ አንድ የምጨምረው ነገር ምንድን ነው፣ ሰውየው እያነሳ ያለው ነገር ለምሳሌ ስለዚህ ለምሁርነት ወይም ኢትዮጵያ ውስጥ ችግር ፈቺ አይደለም ካለ እየተነጋገርን ያለ ነው ስለ ትምህርት ጥራት ነው የሚሆነው። ያ ደግሞ የመንግስት ጉዳይ ነው። ይሄ ደግሞ የሀገሪቷ የትምህርት ፖሊሲ
ችግር ፈቺ አይደለም ያለው እሱ እኮ የኢትዮጵያን ሁኔታ እኮ በተመለከተ አይደለም እኮ የተናገረው። በአጠቃላይ በዓለም ውስጥ የነ ፌስቡክን፣ የነ አፕልን፣ የነ ሌሎችን ትልልቅ አጠቃላይ የትምህርት ቤት ድሮ ሶስተኛ ክፍል ሆነን ነው እውቀት ይሻላል ገንዘብ የሚል ክርክር፣ ያንን ክርክር ነው ወደዚህ መድረክ ላይ ያመጣው እና አብይ በገንዘብ በኩል
አሁን አንዳንዶቹ ሲሉ እንደምሰማው አሁን እነሱ እሱ የሚለው ነገር ለምሳሌ እኮ ይሄ ነገሮችን ለምሳሌ አንዳንድ እውቀትን ወደ ተግባር ለመቀየር ለምሳሌ ቴክኒክ ሙያ ምናምንን ከሆነ okay የቴክኒክ ሙያ እናስፋፋ ልትል ትችላለህ። አጠቃላይ intellectual የሆነውን ነገር ከሆነ ግን የምታወራው ሌላ ጉዳይ ነው እና ሰውየው መለያየት ወይ አልቻለም፣ አያውቀውም፣ ወይም ደግሞ ሆነ ብሎ ጸረ ምሁር አስተሳሰብ በመያዝ ምሁራንን ልክ እንደ ጠላት የሀገሪቱ ጠላት በማድረግ ህዝቡ እንዳይቀበላቸው በማድረግ የሚተቹትን ሰዎች ከጨዋታ ውጭ በማድረግ እሱ ብቻ ተደማጭ ተሰሚ ትራምፕ እንደሚያደርገው ማለት ነው። Fake news የሚለው ትራምፕ ለምንድን ነው? ሰው እንዳይሰማቸው ነው። ዜናቸው እንዳይሰማቸው።
የምታዩትና የምትሰሙት ሁሉ የምታዩትና የምትሰሙት ላይሆን ይችላል ያለው በግልጽ ትራምፕ።
አብይ በፈጠረው ይሄ አሁን ትናንት በተናገረው አንዱ መጥቶ ውልግድግድ ባለ እንግሊዝኛ እኔ Facebook page ላይ መጥቶ የኢትዮጵያን ምሁራን source of Ethiopian pain ብሎ ነው የጻፈው። እና ልጁ ከዛ ስሙን የጻፈበት ደግሞ በእንግሊዝኛ ሳደርገው ሲነበብ እንደዚህ አይነት አንድምታ ይሰጣልና ስምህን ምናምን ስለው በኋላ አንድ የተቀበለው ነገር በሚያሳዝን ሁኔታ መጥቶ አዎ አስተማሪ ነው ልጅ ሆኜ እንደዚህ ብሎ ልክ ነህ ስህተት ነው ይሄ ግን በኋላ ካሉኝ document ኦች ጋር እንዳይጋጭ ብዬ በዛው ቀጠልኩኝ አለ። ይሄ እንግዲህ ብዙ ነገር ነው የሚነግርህ። በመምህርነት ቀርቶ እዛ ልጆች በፍጹም ትምህርት ቤት አካባቢ መገኘት የማይገባው ሰው መምህር ሆኖ የተወላገደ ነገር አስተምሮት ልጁ ያንን record ተሸክሞ ለመኖር ተገደደ። ብዙ ነገር አለ እና ይሄን ማስተካከል የመንግስት ኃላፊነት ይሄን ማስተካከል ትምህርት ጥራቱ ምንድነው ምናምን የሚለውን ማስተካከል ነው እንጂ ምሁር በኢትዮጵያ የኢትዮጵያ ሕዝብ ጠላት እንደሆነ አድርገ ይሄው ልጅ ነው እንግዲህ source of Ethiopian pain ብሎ intellectual ኦችን እነማን እንደሆኑ እንኳን አያውቅም። በኢትዮጵያ intellectual ኦች ምን ታሪክ ነበራቸው? ኢትዮጵያ የምሁርነት እንትን ምን አደጋ አጋጠመው? መንግስት አገዛዝ በተቀያየረ ቁጥር ምን ችግር ነበር የሚለው ማገናዘብ የማይችል ትውልድ አለ። ይሄን ትውልድ ያደናግረዋል። ቀደም ካሉት ውስጥም በአድርባይነት ደንዝዘው የተቀመጡ አሉ እና የሚያሳፍር ነው። ቅድም ቴዲ እንዳልከው ለህሊናው ያደረሰው በጣም በጣም እየገደደ በመጣበት ወቅት አብይ ዲስኩሩን እየቀጠቀጠ typical የ demagoguery ውን እያስፋፋ አገሪቷን ገደል እየከተታት ነው።
ይህንን ውይይትን ጠቅልለው አጭር ሀሳብ እንደው አጠቃላይ እስካሁን ድረስ የተነጋገርናቸውን ነገሮች እንድትጠቀልሉ ጊዜ ሰጣችኋለሁኝ። አጠቃላይ እንግዲህ አገሪቱ እንዴት ባለ አእምሮ እንደምትመራ ተመልክተናል። ቀደም ሲል ያነሳነው ነገር አለ፣ የምሁራንን ነገር። አብይ ምሁራንም ተቃርኖ ብቻ ሳይሆን እውቀትን ተቃርኖ ነው የተናገረው ነው የምለው። እውቀትን የማወቅን ፋይዳ እና የእውቀትን አስፈላጊነት ጭምር ተቃርኖ ነው የቆመው እና እሱ እንደው ለማጽናት እንደው ለማጉላት ያክል ነው። እና ሰማኸኝ፣ ከዛ ክፍሉ ሀሳቦቻችሁን እስቲ በጥቅሉ ንገሩኝ። ምንድን ነው አገር? እሺ።
ትላንት ያዘንኩት እንደውም ወደኋላ ሄጄ ለዚች ዓለም ታላላቅ አስተዋጽኦ ያበረከቱትን ምሁራን የሚባሉትና ፈላስፎችን ታላላቅ የእውቀት ሰዎችን ህይወት ስታጠና አሁን አብይ አህመድ ከተናገረው አንጻር ስታየው አብይ አህመድ ዛሬ የሚፈነድቅበትን ስርዓትና ዲሞክራሲ አስተሳሰቦችን እና ቴክኖሎጂዎችን የፈለሰፉ ሰዎችን ወደኋላ ሄደህ ከ200 300 ዓመት ጀምሮ የነበሩትን ስታያቸው እነሱ አሁን ስለ ካርል ማርክስ አነብ ነበረና ካርል ማርክስ ጠዋት ከተቀመጠ በኋላ ሲጽፍና ሲያነብ እስከ ሌሊቱ 3 ሰዓት 3 AM ድረስ ይሰራል። ምናልባት እንደውም ተማሪ እያለ አይተኛም ነበር እና አንድም ቀን ስለ ምግቡና ስለ እንትን እንኳን አስቦ ሳያውቅ ዓለምን የሚቀይር idea ያመጡ ሰዎች አስበውት አስታውሶት የማያውቁትን፣ ለእሱ ትልቅ የመሰለው ገንዘብና ቁሳቁስ አስበው የማያውቁት ነገር ግን ሌሎችን ሀብታም ያደረጉ፣ ዓለምን በሙሉ የቀየሩ ሰዎችን እንትን በጣም በእውነት ለእነሱ ስንል እንኳን ይሄንን ሰውዬ የሚያራምደውን ጸረ እውቀት አስተሳሰብ ልንሞግተውና ልንቃወም የሚገባ ነገር ነው። እነሱ ባቆሙት እውቀት ላይ ቆሞ ነው እንዲህ አይነት ነገር የሚዘላብደው። እነሱ ባቆሙት አሁን ዘመናዊ የሚባለው ዓለም በሙሉ የተፈጠረው ከእንደዚህ አይነት ታላላቅ የእውቀት ሰዎች። እነዚህ ሰዎች በህይወት ዘመናቸው በአብዛኛው በድህነት ያለፉ፣ ቁሳዊ ነገር ያልነበራቸው፣ ያን ነገር ራሱ እንደ ስኬት የማይቆጥሩ ሰዎች ናቸው። እና አሁንም ምንድን ነው፣ ኢትዮጵያ ላለፉት 50 ዓመታት የሄደችበት ጸረ እውቀት መንገድ አብይ አህመድ ደግሞ በተጠናከረ መንገድ እየቀጠለበት ነው ያለው። ይሄ ነገር ይሄ ሰውዬ በዚህ አካሄዱ ከቀጠለ አሁን ያለው አገሩ social fabric የሚባለው ነገር ጠፍቷል። Value የሚባል ነገር፣ እሴት የሚባል ነገር ጠፍቷል። አሁን ጨርሶ ደግሞ ማህበረሰቡን ምን እያስተማረ ነው? ዘርፈህም ምን ብለህም ሀብታም ከሆን አሁን ጠቅላይ ሚኒስትርም ትሆናላችሁ እያላቸው ነው ያለው። State capture እንዲያደርጉት፣ state እንዲቆጣጠሩት፣ በገንዘብ እንዲገዙት ሁሉ እያደረገ ነው ያለው ሰውዬ። ስለዚህ ይሄን አመለካከት መቃወም ያስፈልጋል። ይሄን ሰውዬ በመደገፍ ወይም ደግሞ ይሄን ሰውዬ ብቻ ሽሩር በማለት ለውጥ ይመጣል ብላችሁ የሚያስቡ ሰዎች መንቃት አለባቸው። ነገ ከነገ ወዲያ አገሩ ገደል ከከተተው በኋላ አይ እንደዚህ እኮ ብለን ነበር፣ እንደዚህ አልመሰለንም ነበር ቢባል ዋጋ የለውም፣ ትርጉም የለውም። ዛሬ ሰውዬ no ሊባል ይገባል። እነ መንግስቱ ኃይለማርያም እኮ no የሚሏቸው ጠፍቶ እኮ ሄደው እኮ water engineer ኦች ነን ብለው እኮ ስለ እርሻ ማስተማር ጀምረው ነበር። እንደዚህ አይነት ነገር ውስጥ ነው የምንገባው።
99 ገጽ scientific የሆነ ሪፖርት ተጽፎ የመጨረሻው ገጽ ለመንግስቱ እንዲስማማ ሆኖ ይዘጋጅ ነበር ብሎኛል ጋሽ በህይወት።
እውነት ነው። በጣም በጣም አዎ፣ በጣም እውነት ነው።
ታያለህ፣ ነገ ከነገ ወዲያ ወይ እዛው ግድቡን ሄዶ ይሄ ነገር ትክክል አፍርሱ ሊል ይችላል።
በጣም እውነት ነው።
እና በጣም አደገኛ ነገር ውስጥ ነው እየሄድን ያለ ነው። ሰው አጨብጫቢው እና ይህን ሰውዬ የሚያጨበጭበው ሰው ቢጠይቅ ጥሩ ነው። ነገ ከነገ ወዲያ ስለምንጎዳ፣ እኛ ይህን ሰውዬ ስለምንጠላው አይደለም። እኛ ከዚህ ሰውዬ ጋር ምንም ያገናኘን
አገራችንን ስለምናፈቅር ነው።
ስለምናፈቅር፣ ስለምንወድ የምናደርገው ነገር ነው እና ሰው ይሄን ቢረዳ ደስ ይለኛል።
እሺ ክፍሉ።
እውነት ነው። እኔ ሰማኸኝ ያለው ነገር ላይ እስማማለሁ። አንድ የምጨምረው ነገር ምንድን ነው፣ የአብይ አካሄድ ትናንት ባደረገውም የማይረባ ዲስኩርም ሆነ ከዚህ በፊትም ባሳየው ነገር ሰውየው ከሌሎች ነገሮች በተጨማሪ እጅግ በጣም መርዘኛ፣ ከፋፋይ፣ divisive ነው ንግግሩ። አሁን እነዚህ ነጋዴ የሚባሉት 1.5 ቢሊዮን አስገድዶም ይሁን ምን ብሎ የተቀበላቸው ሰዎች ፊት እውቀትን፣ ምሁራንን ያጥላለበት መንገድ በምሁራንና ታታሪ በሆኑ ነጋዴዎች መካከል ሁሉ ክፍተት ለመፍጠር፣ መከፋፈልን ለመፍጠር ያደረገ ነው። ታታሪ ነጋዴዎች ለኢትዮጵያ በጣም ያስፈልጓታል። ጥቂትም ቢሆኑ አሉን ታታሪ ነጋዴዎች። ግን አሁን እሱ እያደረገ ባለው ሁኔታ ከባድ የሆነ በማህበረሰቡ ውስጥም እንዲህ ያለ መከፋፈል፣ እኛ በዘረኝነት እሱ ባደገበት ወያኔ የፈጠረው የዘረኝነት መከፋፈል ሳያንሰን አሁን ደግሞ እንዲህ አይነቱን ነገር እየጨመረ ነው እና አንዱ እሱ ነው። ሁለተኛው ቅድም መጀመሪያ ላይ ይህን ፕሮግራም ስንጀምር ሰማኸኝ አንድ የጠቀሰው ነገር ነበረ። ይሄ አብይ ይሄ ብልጽግና የሚለውን ነገር የሚለፍፍበት ነገር የመንግስት ተቋማትን እየተጠቀመ ነው። የራሱን ይሄ ብልጽግና የሚለውን ፓርቲ አሁን almost የምርጫ ነገር እየሰራ ነው፣ promote እያደረገ ነው። ሲያደርግ ሚሌኒየም አዳራሹ የማን ነው? ሚዲያዎቹ የሚለፍፉለት ለማን ነው? ሌሎቹ ተቃዋሚ የሚባሉት ፓርቲዎች የሚረቡም ባይሆኑ በአብዛኛው ይሄን የማድረግ ችሎታ ያላቸው መሰብሰብ እንኳን አይችሉም። በተለይ ከአዲስ አበባ ውጪ። አዲስ አበባም ቢሆን የኢትዮጵያን ሰንደቅ ዓላማ ይዛ መንቀሳቀስ አረንጓዴ ቢጫ ቀዩ መከራ ነው። አረንጓዴ ቢጫ ቀዩ ነው እኔ እስከማውቀው የኢትዮጵያ ሰንደቅ ዓላማ። እና ይሄን ማድረግ በማይችሉበት ሁኔታ፣ እንዲህ አይነት repression ባለበት ሁኔታ አብይ ደግሞ ከመሰረት በለቀቀ ሁኔታ የመንግስት ተቋማትን እየተጠቀመ የሚያደርገውን campaign ይሄ ብሔራዊ ምርጫ ብርቱካን ሚደቅሳ የምትመራው ምንድን ነው
የሚሰራው?
ሚናው? መቆጣጠር አይችልም? ምንድን ነው? በምን ሁኔታ ነው? እነዚህ ነገሮች ላይ ሁሉ በጣም ጠንካራ ጥያቄ መነሳት አለበት። So-called ምርጫ የሚባለው ነሐሴ ላይ ይደረጋል የሚባለው ምርጫ ዋጋ እንደሌለው ገና ካሁኑ አይተናል። ፕሮፌሰር ጌታቸው ኃይሌ አንድ ትንሽ ጽሁፍ አውጥተው ነበር የሚል አንድ ነገር ያየው መሰለኝ። ዋጋ የለውም በቃ። እና እያደረገ ምንም በወያኔ ጊዜ ስናየው ከነበረው ድራማ የተለየ ነገር የለም። ያው እሱም ወያኔ ነው፣ part and parcel of ወያኔ። እንደተባለው ከ TPLF ወደ ኦህዴድ መምጣቱ ነው እንጂ ምንም ልዩነት የለውም። እና ያንኑ ነገር ነው እያየን ያለ ነው። እና we shouldn't delude ourselves። ሰማኸኝ እንዳለው እኔ nothing against አብይ፣ አላቀውም። እንደውም አንዳንድ ነገር እንደውም share እናደርጋለን። የጅማ ልጅ ነው፣ የጅማ background አለኝ፣ አህመድ ሁሴን ምናምን የሚለው ስም አለ። እንደውም በዚህ አካሄድ ላዳላለት ለሱ ላረግ ይችል ነበር። ወታደር ግን አይደለም፣ ወታደሮችን ወዳለሁ። Actually እሱ እንደ ወታደር አላየውም። እኔ ወያኔ ሌተና ኮሎኔላቸው በፍጹም ይሄ አላየውም እንደ ወታደር። እሱን እንደ ሌተና ኮሎኔልም እንደ ዶክተርም አላየውም። እና አንዱ አደጋ እንደነሱ አይነት ሰዎች የ officer ማዕረግ ሲሸከሙ እና አንዱ የደረስንበት ደረጃ አንድ ትውልድ ክፍተት ያለው፣ አሁን በቅርብ ጊዜ መንግስቱ ኃይለማርያምን የካራማራ ጀግና ነው ብሎ ትውልዱን ከባድ እንትን አለ። እና ይሄ ሁሉ መታረም አለበት። በህይወት ያሉ ትልልቅ ሰዎች አሉ። እና እንዲህ አይነት ነገሮችን አንዱ አብይ ነው ይሄን confusion እየፈጠረብን ያለው፣ በጣም አደገኛ ነገር። እና ግን እንደተባለው አብይ ጋር የማቅረጥ የመደገፍ ዝም ብሎ በጀሌነት መነዳድ ከሆነ በጀሌነት ልነዳለት የሚችለው ብዙ ነገር ነበረ። ግን አይደለም። እንደ ቴዲ እንዳለው አገር ለሀገራችን ነው። አገር መርሆች አሉ። ሀገራችን እንወዳለን፣ መርሆች አሉ፣ ዓለም አቀፍ መርሆች አሉ። የሰው ልጅ ሰው በመሆኑ ሊከተላቸው የሚገባ መርሆች አሉ። እና ያንን እያየህ እንደ አብይ አይነትን ሰው
መግለጥ ያስፈልጋል፣ መግለጥ ያስፈልጋል። በጣም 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 ጥሩ ውይይት ነው ያደረግነው። አንድ ጥቂት ነጥቦች ብቻ ነው የምጨምረው እኔ ያላችሁት ነገር በደንብ በውበትና በሚገባ ስለተጠቀሰ። ከትላንትናው ንግግር እኔ ያው ጠቅላይ ሚኒስትሩ በማያሻማ ሁኔታ እውቀት ጠል መሆኑን ብቻ ሳይሆን መሀይምነት ጠበቃዋን ቤተ መንግስት መላኳን በሚገባ ተረድቻለሁ። ሁለተኛ በትላንትናው ዕለት የተረዳሁት እኔ መሀይምነት 1.5 ቢሊየን ብር እንደሚያወጣ ተገንዝቤያለሁ። 37 ሺህ ምናምን ሲሉ ነበረ በፌስቡክ ላይ፣ በዩቱብ ላይ እየተከታተሉ ያሉ አንዳንድ ሰዎች። አይ ወደ 37 ሚሊዮን ገደማ ዶላር ነው። በነገራችን ላይ በኢትዮጵያ ውስጥ ነው የሚሰራው፣ በኢትዮጵያ ብር ነው የሚሰላው። ስለዚህ ከቢሊዮን ብር በላይ አስፈራርቶ ነጥቋል። ስለዚህ ሁለተኛው ነጥብ እሱ ነው። ሶስተኛ በትክክል የጠቀሳችሁት ትላንት ከሆነው ይሆን ከነበረው ዘረፋና ንጥቂያ፣ የንጥቂያና የዘረፋ ስርዓት ምንም አይነት ለውጥ አለመደረጉን፣ ህወሀት 2.0 አሁንም ስልጣን ላይ መኖሩን በሚገባ ተመልክተናል። አራተኛ ሳላስብ እመራለሁ፣ ባላሰብኩ ቁጥር ይሳካልኛል፣ ባሰብኩ ቁጥር እሳሳታለሁ ብሎ የሚያስብ፣ ማሰብን የሚጠላ፣ ምናበ ትንሽ እና በብዙ መልኩ ብትመለከተው በተለያዩ ጉዳዮች የሚሰጣቸውን አስተያየቶች ብናይ ከእውቀት የጸዳ ግለሰብ መሆኑን በማያሻማ ሁኔታ አረጋግጧል። እና ይሄ በጣም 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 አደገኛ የሆነ ውጤት ያለው ነገር ነው። ኢትዮጵያ ትልቅ አገር ናት። አሁን ድረስም ይቺ ሀገር እዚህ የደረሰችው በድህነት ልትጎሳቆል ትችላለች፣ በአስቸጋሪ ሁኔታዎች ልታልፍ ትችላለች። በጠላቶች ወይም መኖሯን በማይፈልጉ ኃይሎች ተከባ የኖረች ሀገር ናት። ግን የቆየችው በጣም ሩቅ የተመለከቱ ሰዎች በነበራቸው እውቀት ነው። ታሪኳን የጻፈችው አባቶች በነበራቸው እውቀት ነው። የመጨረሻ ነጥብ የምጨምረው እኔ ትናንትና በጣም ከሁሉም በላይ የሚያሳስበኝ በዚህ አይነት ይሄ ግለሰብ ነገሮችን ሁሉ በገንዘብና በቁሳቁስ ከመበየኑ የተነሳ የሀገርን ጥቅም ከዚህ በፊት በተደጋጋሚ የተመለከትነው የኢትዮጵያን ጥቅም ለገንዘብና ለተራ ጥቅም አሳልፎ የመሸጥ ሂደት መሰረቱ ምን እንደሆነ ትላንትና ተመልክተናል ብዬ አስባለሁ። ያንን ግድቡን በተመለከተ ሊፈርም የነበረውን በጣም አደገኛ ውል፣ በአጠቃላይ ይሄ ከአረብ ሊግ ሀገራት ጋር ያደርግ የነበረው ትሽሽትና የኢትዮጵያን ጥቅም በሚያስገርም ሁኔታ ልክ እንደ ቀዳሚዎቹ ሁሉ የኢትዮጵያን ብሔራዊ ጥቅም አሳልፎ የመሸጥ ነገሩ ሁሉ ማናቸውንም ነገር በገንዘብና በገንዘብ ብቻ የሚበይን መሆኑን ከመረዳት እንደሆነ ትላንት ተረድቻለሁ። ስለዚህ መሰረቱን ትላንት አግኝቼዋለሁ። ያው ምክንያቱ ምን እንደሆነ፣ ከምን አስተሳሰብ እንደሚመነጭ። እና ይሄ በጣም አደገኛ ነገር ነው። በየጊዜው ሀሳቦች እያነሳን ይሄ ሁኔታ ያለውን አደጋ ለመቀነስ ቢያንስ ይህንን ማድረጉ ፖለቲካዊ ሞት እንደሚያስከትልበት እንዲያውቅ፣ ስልጣኑን እንዲያሳጣው የሚያስችል ውጤት እንዳለው እንዲያውቅ ማድረግ የእኛ ኃላፊነት ነው ብዬ ነው የማስበው።